ሰላም ጤና ይስጥልኝ ውድ የ #መላ ዝግጅት ተከታታዮቻችን፣ በድጋሚ ስለመጡ እናመሰግናለን። የመጀመሪያዎት ከሆነ ግን #መላ እነዚህንና መሰል ጠቃሚ መረጃዎች በየዕለቱ እንዲደርሶት ከፈለጉ ከስር የሚመለከቱትን ቀዩን subscribe የምትለው ምልክት በመጫን ደንበኛችን ይሁኑ። ሰላም ጤና ይስጥልኝ ውድ የ #መላ ተከታታዮቻችን፣ ዛሬ በቤት ውስጥ የሚዘጋጅ ሂናን በመጠቀም አመዳም ወይም ወዛም ላልሆነ ጸጉር ለማሳመር እንዴት ማዘጋጀት እንደምንችል እናያለን። የሚያስፈልጉን ነገሮች፣ አንደኛው የታሸገ ሂና። ጸጉራችሁ አጠር ያለ ከሆነ አንድ የታሸገ ሂና በቂያችሁ ሲሆን ረዘም ላለ ጸጉር ደግሞ ሁለት የሂና ዱቄት ቢሆን ይመረጣል። ሁለተኛው የሚያስፈልገን የሻይ ቅጠል፣ ይህም ጸጉራችን ቡኒ color እንዲኖረው ያደርጋል። ሶስተኛው መካከለኛ መጠን ያለው ቀይ ስር እናዘጋጃለን። ቀይ ስር በውስጡ ካርቦሃይድሬት፣ ካልሽየም፣ ፖታሽየም፣ ፎስፈረስ፣ ቫይታሚን ቢ እና ሲ የያዘ ስለሆነ እነዚህ ንጥረ ነገሮች ደግሞ ለጤናማ የጸጉራችን እድገትም ወሳኝ ናቸው። በመቀጠል ቀይ ስሩን ፈቅፍቀን እናዘጋጃለን። ይህም ተፈጥሯዊ ቀለም ስላለው ጸጉራችንን ለማቅለም ይረዳናል። ሌላኛው የሚያስፈልገን እንቁላል ነው። ለጸጉራችን ጥንካሬና እንዳይሰባበርና ተፈጥሮን በጠበቀ መልኩ የጸጉራችሁ ወዛማነት እንዲኖረው ስለሚያደርግ በውስጡ ቫይታሚን ኤ እና ኢ ስላለው እነዚህ ፕሮቲኖች ደግሞ ለጸጉር እድገትና መነቃቀልን ለመቀነስ ወሳኝ ናቸው። ቀጥሎ የሚያስፈልገን ደግሞ በቫይታሚን ሲ፣ ካልሽየም፣ ፖታሽየም እና ማግኒዥየም የበለጸገው ሎሚ በቆዳ ድርቀት የሚከሰቱትን እንደ ፎሮፎርና ማሳከክ ለማከም ወሳኝ ነው። ወደ አዘገጃጀቱ ስናልፍ ባዘጋጀነው ድስት ውስጥ 3 ብርጭቆ ውሃ እንጨምራለን። ቀጥለን 4 የሻይ ማንኪያ የሻይ ቅጠልና ቀይ ስሩን ወደ ድስት ውስጥ ከጨመርን በኋላ እንዲፈላ ምድጃችን ላይ እንጥደውና በደንብ አድርገን ማማሰል። ከዚያም ከ15 እስከ 20 ደቂቃ እንዲፈላ እንተዋዋለን። ልክ በቪዲዮ ላይ እንደምትመለከቱት አጥልለን እንዲቀዘቅዝ ካደረግን በኋላ መካከለኛ ድስት ወይም ጎድጓዳ ሳህን ውስጥ ሂናውን መጨመር። በመቀጠል ያዘጋጀነውን ውህድ ሂናው ውስጥ በመጨመር በደንብ ማዋሃድ እንዲመቸን በእጃችን ብናደባልቀው ተመራጭ ይሆናል። አለበለዚያም በብሩሽ ማዋሃድ እንችላለን። በደንብ እንዲዋሃድልንም የፈላው ውህድ እየጨመርንበት እንደባልቀዋለን። የሂናውን ለውጥ በቀላሉ ለማወቅም በእጃችን የ color ለውጥ መመልከት እንችላለን። ቀጥለን የደባለቅነውን የሂና ውህድ ቢያንስ ለ3 ሰዓታት ያህል ከድነን እናስቀምጠዋለን። ማታ አዘጋጅተው ጠዋት ቢጠቀሙት ከውህዱ የተሻለ ጥቅም ማግኘት ይቻላል። ከ3 ሰዓት በኋላም ያዘጋጀነውን የእንቁላሉን ፈሳሽ ክፍልና የሎሚ ጭማቂ ወደ ሂናው እንጨምራለን። ከዚያም በደንብ እናዋህደዋለን። አዘጋጅተን ስንጨርስ በእጃችን ላይ ጓንት በማድረግ ከጸጉራችን የመሀለኛው ክፍል በመቀባት እንጀምራለን። ይህም ጸጉራችንን በቀላሉ ከላይ ከላይ ለመጠቅለል ስለሚመቸን ነው። የተቀባነው ሂና ለ1 ሰዓት ካቆየን በኋላ በንጹህ ውሃ እንታጠበዋለን። ለ6 ሰዓታት ቢቆይ የተሻለ ቀለም ማግኘት እንችላለን። ሂናን በወር ለሁለት ጊዜ ብንቀባው ለጸጉራችን ወዛማነትና የሚያምር color እንዲኖረው ያደርጋል። እዚህ ጋር ማስታወስ ያለብን ነገር ጸጉራችንን ስንታጠብ ምንም አይነት ሻምፖ መጠቀም እንደማንችል ነው። በሻምፖ መጠቀም ከፈለግን እንኳን ከታጠብን ከ24 ሰዓት ወይም ከአንድ ቀን በኋላ በድጋሚ መታጠብ እንችላለን። በሻምፖ ታጥበን ከጨረስን በኋላ የወይራ ዘይት ወይም የኮኮናት ዘይት ብንቀባውና ጸጉራችንን ማሳጅ ብናደርግ ጸጉራችን ላይ አስገራሚ ለውጥ እናይበታለን። ውድ የ #መላ ተከታታዮች፣ ቪዲዮ ከተመቻችሁ ከታች ያለውን like በማድረግና ያላችሁን ሀሳብና አስተያየት በ comment ግለጹልን። ከቪዲዮ በታች የምትመለከቱትን ቀዩን subscribe የሚለውን ጽሑፍ በመጫን ሌሎች ቪዲዮዎቹም እንዲደርሳችሁ ማድረግ ትችላላችሁ። ስለተከታተላችሁን እናመሰግናለን።